የሰማነውን በልቦናችን ያሳድርብን። እግዚአብሔር አምላካችን ምሕረት ያይለየን። ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን ረጅም ዕድሜ ከተሟላ ጤና ጋር ሰጥቶ ያኑርልን። ተጠያቂ እንዳናጣ የቤተ ክርስቲያን አምላክ እንዲህ ያሉትን መምህራን ያሳጣል። አዎ፣ እንግዲህ ጊዜ ለምን ለማን፣ ጊዜ ለልጅ ለባል ለሚስት፣ ጊዜ ለቤተሰብ፣ ጊዜ ለስራ፣ ጊዜ ለድነት ለመዳን ብለው በዚች ምሽት እዚህ ላይ ያለነውን ብቻ ሳይሆን ቃሉ የደረሳቸውን ሁሉ ቤተሰብ ቤተ ነፍስ በዚች ምሽት ገንብተው አንጸው አሳምረው ሰርተውልናል። ቤተ ነፍሳችን በሚገባ በጣፈጠ ቃል በረቀቀ ምስጢር አሳምረውልናል። እኔ አሁን ጊዜ ለመስማት ነው የመጣሁት። ጊዜ ለመስማት የሚጨምርበት ነገር የለም። አዎ፣ እናቶች ታውቃላችሁ፣ ባለሙያዎች ናቸው። ድግስ ደግሳችሁ ቅመሙን የሚያስፈልገውን እንጀራው ተጋግሯል። በመጀመሪያ የዚያ መባያ ጣፍጦ እንዲበላ በሚገባ አዘጋጅታችሁ ታፈላላችሁ። ወጥ እና ያለን ባንሰራው ሲንተከተክ ደህና አድርጎ ሲፈላ ድንገት ቀዝቃዛ ውሃ አይጨመርበትም። ከተጨመረበት ይበላሻል። ያን የፈላውን አውጥቶ መብላት ብቻ ነው። እንግዲህ ያመሸንበት ይሄ ነው። ጣፋጭ በሚገባ ቀምመው እኒህ ሊቅ 80 አሐዱ መጻሕፍትን ሰብስበን እናሸክማቸው ብንል አንገታቸውን ቆልሞ ይጥላቸዋል። ነገር ግን 80 አሐዱ መጻሕፍትን አንበው ተርጉመው አመስጥረው ሕሊናቸው እንዲወስን ብሩህ አእምሮ መንፈስ ቅዱስ ሰጥቷቸው ምንም የያዙ አይመስሉም። ከዚያ ከረቂቁ ጎተራቸው እየወጡ ነው ደህና አድርገው ሲናኙት ያመሹት። አይተናል። ደግሞ ምናልባት ትከታተሉ እንደሆነ የ4 ዓመት ሕፃን ልጅ በቃሏ ሸምዳ ይዛለች ትምህርታቸው። አዎ፣ ምንም እንዲያው አንዷም ነጥብ ሳይቀራት የመንፈስ ቅዱስ ኃይል ረቂቅ ነው። ትንሽ ትልቅ አይልም። እሱ የመረጠው እሱ ከፈቀደ ባደረበት ሰው ላይ ሁሉም ነገር ማድረግ እንዲችል ያደርገዋል የእግዚአብሔር መንፈስ። ያቺ ሕፃን ልጅ የእሳቸውን ትምህርት ስብስብ አድርጋ ይዛ እሳቸው ፊት እንደገና መልሳ እንድትናገር ስትጠየቅ አንደበቷ እንኳ ያው ደስ የሚል ምላስ አላት፣ የሕፃን ምላስ። አዎ፣ እንዲያው የሕፃንነቷ እንትን ሲላት ወዛለው እንጂ ሌላ አላደናቀፋትም። የእግዚአብሔርን ስጦታ ሳደንቅ ሰንብቻለሁ። ክብር ምስጋና ለእግዚአብሔር ይሁን። አዎ።
እናንተማ በዚህ በቅርቡ ያላችሁት እንግዲህ ምንም ምስክር አያሻም። በደንብ ቤተ ነፍሳችሁ ተገንብቶላቸዋል። እኔም ራሴ እንደ ጊዜ ለምን ለማን ሲባል እኔ የት ነበርኩ? ስንት ጊዜ አሳልፌያለሁ? ምንድን ነው የሰራሁት? እስከ ማለት ደርሻለሁ። ራሴን እንድጠይቅ አድርጎኛል። ትምህርት እንደዚህ ነው። እግዚአብሔር ሲፈቅድ ነው። ደግሞ እሳቸው እግዚአብሔር መንፈስ ቅዱስ አቀናብሮ ለማስተማር እንደ ቅዱስ ጳውሎስ ፈቅዶላቸው መንፈሱን አሳድሮባቸው ነው። ብዙ የተማሩ ሰዎች አሉ፣ ያነባሉ፣ ይተረጉማሉ። ግን እንዲህ ጣፍጦ ለሰው ሕሊና የሚረዳ ትምህርት ለማቅረብ ይቸግራል። እኔም ይቸግረኛል በራሴ በኩል እና በጣም ነው የክፋት አይደለም እንጂ ቀናባቸዋለሁ። አዎ እስቅንዑ ለእንተ ተዐቢ ጸጋ ይላል። ብላ እንግዳ የሚበልጥ ጸጋ ነው ይሄ፣ የመንፈስ ቅዱስ ስጦታ ነው። እንዲህ ያለ ያስቀናል። እቀናባቸዋለሁ። ተመስገን እንዲህ ያለ ሰው ያላሳጣን፣ እንዲህ ያለ ሊቅ የሰጠን። ተጠያቂ ማግኘት ቀላል አይምሰላቸው። አዎ ተጠያቂ ያስፈልጋል። የዚህች ቤተ ክርስቲያን ተጠሪ ናቸው። አንድ ከበድ ያለ ነገር ቢመጣ እስቲ ሊቁን ጠይቁ ነው የሚባል። አዎ እኔ ለራሴ የከበደኝ ነገር ቢኖር ወደ እሳቸው እደውላለሁ። አዎ ስለዚህ ተጠያቂ እንኳን ያላሳጣ። ክብር ምስጋና ለእግዚአብሔር ይሁን። ይህንን ጉባኤ ያዘጋጃችሁ ከአስተዳዳሪው ጀምሮ በእውነት እግዚአብሔር ይባርካችሁ። የእናንተ ንቃት ነው እሳቸውን ያመጣቸው። ለዚህ ሕዝብ አስባችሁ በተሻለ መንገድ በተቃና አንደበት በጠራ እውቀት ቢተላለፍ መልእክቱ ብዙ ሰዎች ይጠቀማሉ ብላችሁ እየመረጣችሁ ጥሩ አድርጋችሁ መልእክቱ እንዲተላለፍ ጥረት አድርጋችኋል። ከዚያ ድረስ እሳቸውን አምጥታችሁ እንዲያስተምሩ ስላደረጋችሁ በእውነት በቤተ ክርስቲያናችን ስም ከልብ አመሰግናችኋለሁ። ሁላችሁንም እግዚአብሔር ይባርካችሁ። እሳቸውንም ያው በእውነት እኔ እንጃ መቼም እንግዲህ አዎ ደግሞ ክፋት የለውም። የሽማግሌ ለመመረቅ ሽማግሌ ነው። ምንም ይሉኝታ ምናምን የለኝም። እዚህ ላይ ከልብ መርቃቸዋለሁ። እግዚአብሔር ረጅም ዕድሜ ከተሟላ ጤና ጋር ይስጥዎት። ይህንን ገበታ በሰፊው እስከ ዕድሜ ልክዎ ድረስ እንዲ የእግዚአብሔር ሰዎች እንዲመግቡ ሰፊውን ረጅም ዕድሜ ይስጥዎት። ሁላችሁም እግዚአብሔር ይባርካችሁ። ትናንትና በአጋጣሚ እኔም እዚህ ተገኝቼ ሳስታውስ 50,000 ብር ሰጥቻለሁ ያሉ ወንድማችን ወልደ ሩፋኤል ዛሬ አስገብተዋል። አዎ አሁን እኮ ጠየቅኳቸውና ገቢ ሆኗል አባታችን ደስ ይበሎት ብለውኛል። ገቢ ያላረጋችሁ ገቢ አሁን ቢሆን የደብረ ሊባኖስ ጉዳይ እኔ ምንም እንዲያው ይቅርታ የለኝም። አሁንም ገቢ እንድታረጉ አሳስባቸዋለሁ። አዎ ደብረ ሊባኖስ ያው እንግዲህ ጊዜ ለምን እንደተባለው አሁን ጊዜው ነው። ንስሐ መግቢያችን እኮ ነው። እግዚአብሔር ደጅ መጥኛችን ነው። የቅዱስ አባታችን በረከት የምናገኝበት ደግሞ በእርጅናም ጊዜ ብቻ አይደለም። ያው ጉልበታችን ካለ ይኸው መንገዱ ችግር ፈጠረብን እንጂ እዚያ እየሄድን ደጅ ጠንተን አስቀድሰን ሥጋውን ደሙን ተቀብለን ስንመጣ መንፈሳችን ይታደሳል። በመንፈስ ቅዱስ እንሞላለን፣ ከዕዳችን እንፈወሳለን። አዎ፣ ጢሱ ዓይን ያበራል። ዓይን የሚያጠፋ ጢስ ዓይን ያበራል በደብረ ሊባኖስ። ይሄ እውነት ነው። ስለዚህ ያ ገዳም ምናልባት አይታወቅምና ይሄ ችግር ከዘለቀ የመጀመሪያው ተሰዳጅ መናኙ እንዳይሆን መቼም ውሎ ሰርከ ኅብስት ለቁመተ ሥጋ ያህል ጥሬ ካልቀመሰ አይኖርም ሰው። ካልበሉ ሬሳ ነው የሚሆነው። ስለዚህ መናኞቹ እንዳይሰደዱብን ከአሁኑ እናስብበት ብለን ነው። አሁን የሚጋገር አለ። በየቀኑ 13 ኩንታል ነው የሚቦካው። ይሄ ቀላል ወጪ አይደለም፣ በማንም ዘንድ ቢገመት። ይሄ ወደፊት ለዛሬ ዓመት መሸመቻ የሚሰጡ ሰዎች አቋርጠዋል። በመንገዱ ችግር ምክንያት ዝም ብላችሁ እንደ ድሮ መስሏችሁ ገዳሙ ሲዘጋ እንዳትመለከቱ፣ አሁኑኑ ተባብራችሁ እርዳታ አድርጉ ብለን ነው ያስተላለፍነው። ምን ችግር አለና ነው ችግር የሚያወሩት የሚሉ ሰዎች አሉ። እኛንም የምናውቀው ችግራችን ተናግረናል። ውርድ ከራሳችን ነው። በቃ እኔ ከራሴ ነው። እግዚአብሔር ይባርካችሁ። ዝም አላላችሁ። ይህ ቦታ በተለይ የሚገባውን አገልግሎት ፈጽሟል። እግዚአብሔር ይባርካችሁ። በሰላም የዋለ አምላካችን በሰላም ያሳድረን። የሰማነውን በልቦናችን ያሳድረን። ሰምተን ለመስራት ያብቃን። ሊቃውንት አያሳጣን። እንደዚህ ያሉት ሊቃውንት ረጅም ዕድሜ ከተሟላ ጤና ጋር ሰጥቶ እንዲያስተምሩን ያድርግልን። እግዚአብሔር አዟቸው ነው፣ ወደውንም አይደለም፣ ለእኛም ብለው አይደለም፣ ግዳጃቸው ነው። ወደፊትም አይለዩንም። እንከታተላቸዋለን፣ እኛም እንወዳቸዋለን፣ እሳቸው ይወዱናል። የእግዚአብሔር መንጋዎች አትኩረው ይመለከቱዎታል። ወደኋላ እንዳይሉ ብርታቱን ይስጥዎት። እግዚአብሔር ብርታቱን ይስጥዎት። የሰይጣናትን ክንፋቸውን ይስበርልን፣ ኃይላቸውን ያድክምልን። የቸርነቱ ስራ ይስራልን። ከመልአኩ ከቅዱስ ገብርኤል ረድኤት በረከት ይክፈለን። አቡነ ዘበሰማያት።
የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አምላካችን መድኃኒታችን ክርስቶስ ለካህናት አለቃ ኃጢአትን የሚያስተሰርይ በደልን ይቅር ባይ ለአባቶቻችን ለሐዋርያት ሥልጣን የሰጠ ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ልጆች ከዚህ የተሰበሰባችሁ ሁሉ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር ዘሠራሁ ማእሰረ ኃጢአት እግዚአብሔር።
ሄላ መረጃ።